የለንም እና እባካችሁ ይሄንን ልጅ የምታውቁ በሹጋው ተወልዶ የደረሰ ፎቶውን ያያችሁ ሹጋው ላይ ደግሞ መቼም ብቻዋን እንደ አውሬ አይደለም የምትወልደው ከሰው ጋር።
لا إله إلا الله العظيم الحليم. لا إله إلا الله رب العرش العظيم. لا إله إلا الله رب السماوات ورب الأرض ورب العرش الكريم. لا إله إلا الله العظيم.
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቼ እንዴት ናችሁ? እኛ በጣም ሰላም ነን። ሰላማችሁ ብዝት ይበልልን። ዛሬ እንግዲህ የአንቺ ልጅ ናት የሚል አይጠፋም ስለማታውቋት የኔን ይሄ ልጅ ያው ዛሬ ያመጣሁበት ምክንያት አለ። እንደምታዋት እህታችን የ9 ወር ነፍሰ ጡር ናት። የ9 ወር ነፍሰ ጡር ሆና ሙስተሽፋ የራሷን check ለማድረግ በሄደችበት ቦታ ላይ እንዲሁም አብራ ጓደኛዋ አለች። ለሕክምና ሁለቱም በሄዱበት ቦታ ላይ ይህንን የመሰለ ልጅ እንደ ዕቃ እናትየዋ እላያላቸው ላይ ጥላባቸው ነው የሄደችው። ይህንን ልጅ የምታውቁ በሹጋችሁ ተወልዶ የት ደረሰ ብላችሁ መጠየቅ እንዳለባችሁ ላስተላልፍ እወዳለሁ ማለት ነው። እንግዲህ ይህንን የመሰለ ልጅ ጥላ የሄደች እናት የእውነት ትክክለኛ ጤነኛ አትመስለኝም። ምን እንዳጋጠማት ምን እንደቸገራት እኛ የምናውቀው ነገር የለንም እና እባካችሁ ይህንን ልጅ የምታውቁ በሹጋው ተወልዶ የደረሰ ፎቶውን ያያችሁ ሹጋው ላይ ደግሞ መቼም ብቻዋን እንደ አውሬ አይደለም የምትወልደው ከሰው ጋር ነውና ወልዳ አለመላኩን የምታውቁ ትኖራላችሁ። ልኬው ነው እንኳ ብላ ብትል process ባንዴ ሙስተሽፋ ተሄዶ እንደሚጣለው ስላላደለ ጠይቁና ያያዙልን አፈላልጋችሁ እንድታቀርቡልኝ በአላህ ስም እጠይቃለሁ ማለት ነው። እህታችን እንግዲህ መውለጃዋ ደርሷል። እሷም ጓደኛዋ ስራ አላት። ስራዋን ጥላ ጥርሷን ታማ ለሕክምና በሄደችበት ቦታ ላይ ነው። ይህንን ልጅ ይዞ ለመቀመጥ ብዙ ነገር ያስፈልጋል። እሷ አሁን ነገ ስትወልድ ወልዳ የራሷ ልጅ ልትይዝ ነው፣ ይሄ ልጅ ልትይዝ ነው። የራስም ልጅ ራሱ በዚህ ሰዓት በጣም ያንቀጠቅጣል ማለት ነው። እና እባካችሁ ይህንን የመሰለ ልጅ ልጅሽን ጥለሽ የሚሄድሽ ሰው እውነት ቸግሮሽም ከሆነ የእኛ ሰው የዋህ ነው፣ እንረዳለን በምንችለው።
ልጄ ብለሽ ከመጣሽ
ነይ ቶሎ እና እስኪ አንቺ ደግሞ ከኔ የበለጠ አብራርተሽ እንዴት ጥላብሽ እንደሄደች ምን ቦታ እንዴት እንደጣለችው።
እኔ ወሬ ስለሚጠፋኝ ጓደኛዬ ትናገራለች። አንድ ላይ ስለሆን
ጀምር እስኪ ተናገሪ፣ እንዴት ጥላባችሁ እንደሄደች አብራርተሽ ጮህ ብለሽ ለተመልካች እንዲያፈላልጉላችሁ ተናገሪ።
እሺ፣ ይሄ ልጅ የተጣለው ስሙን አላውቀውም።
ምን ስም አለው? እና ልጅ አበሻ ሙስተሽፋ።
አበሻ ሙስተሽፋ።
አበሻ ሙስተሽፋ።
የአበሻ ሙስተሽፋ ላይ ነው ሂደን እሷም ጥርሷን ልትታከም ሂዳ እኔም ደግሞ ነፍሰ ጡር ነኝ check ላረግ ሂጄ በተቀመጠችበት እሷ ላይ ነው ትተው የሄዱት። መስኡልነታችን አንድ ላይ ስለሆነ ይህንን ኃላፊነት አንድ ላይ ለመወጣት ስለሆነ የተጣለብን እንግዲህ እናንተ አይታችሁ ከሆነ ይሄን ልጅ የምታውቁት ከሆነ እናንተ ሽጓ የተወለደ እናቲቱን እንድትጠቁሙን እንድትይዙልን ማለት ነው። እኔ ወሬ ጠፋኛ፣ በዛ ላይ ተናገሪ።
እሺ፣ እኔ ይሄ ልጅ የተጣለው ቅዳሜ ዕለት መሪብ ሶላት አካባቢ ነው ጥላብኝ የሄደችው። ስትሄድ ምን እንዳጋጠማት አላውቅም። ልጁን ግን ስጥልብኝ ብር ተቀብዬ ልንጣ ብላ ነው ውርውራ ሄደችው። ሀታ እኔ ለመቀበል እንኳን ፈቃደኛ አይደለሁም። አስተካክዬ እንኳን ቁጭ አላልኩኝም። ታዲያ ለምን ብሩን ለመቀበል ታዲያ ለምን ልጅ አትቀበይም ስላት እንኳን እሷ የለችም፣ ምላሽ አልጠበቀችም። አዎ እና ከመዕሪብ ሶላት እስከ 9 ሰዓት ድረስ እዛው እሷ በሰጠችብኝ ቦታ ላይ ይዤ ተቀምጫለሁ። ከዛ በኋላ ደግሞ ያው ሁላቸውም ዶክተሮቹም ሰራተኞቹም ሰሙ። የመጨረሻ ውሳኔ ምንድን ነው ያሉት? ያ ለሾርጣ በልቂ፣ ያ ደግሞ ይዘሽ ሂጂ ነው ያሉት። ይዤ መሄድ ለሾርጣ መበለቅ አልችልም፣ እኔ ኢቃማ የለኝም፣ ህገ ወጥ ነኝ እና ለዛም ስል አልበለኩኝም። ያው ከሐኪም ቤቱ አውጥተው ሻራ ላይ ነው የጣሉኝ። ሻራ ላይ ራሱ ትመጣ እንደሆነ ብዬ ከሌሊቱ እስከ 5 ሰዓት ተኩል ድረስ እስከ 11 ሰዓት ተኩል ቁጭ ብዬ ጠበቅኩኝ። አልመጣችም። ለሐኪም ቤቱ ስሜንና ስልክ ቁጥሬን ሰጥቼ ወጣሁኝ። አጋጣሚ ከመጣይ በዚህ ደውሉልኝ ብዬ ማለት ነው።
ለ3 ቀን ያክል ጠበኳት። ከዛም ኤምባሲ ለማመልከት ሄድኩኝ። ኤምባሲ መጀመሪያ ላይ ምናልባት የተሰረቀ ነው ብለው ይሁን አላቅም ጥያቄ ያቀረቡልኝ። ነገርኳቸው ሁኔታውን። ለዶክተሮቹ ተደወለ። መረጃ ካሜራ አለ ተባለ። መታችሁ ማየት ወይም መውሰድ ትችላላችሁ ተብለው ተነገራቸው። እዛው አጠገቤ የሆነ ሰው ሂጄ አይቼ ወይም አመጣለሁ ብሎ ሄደ። ለተወሰነ ሰዓት እኔን በእነሱ ቁጥጥር ስር አደረጉኝ። ምክንያቱም ትቼው እንዳልሄድ ማለት ነው። እና ሰውየው ሲመጣ ምንድን ነው ያሉኝ?
ሰርቀሽም ሊሆን ይችላል ነው ያሉ።
አዎ፣ ምንም መፍትሄ የለም። ከፈለሽ አሳድጊ፣ ከፈለሽ ለሾርጣ በልቂ፣ ከፈለሽ ደግሞ ለምን ሻራ ላይ አጥዩም ነው ያሉኝ። አሳሰን ኤምባሲዎች እንኳን የሰው ልጅ አይደለም የበግ ግልገል እንኳን የያዝኩኝ ያክል ምንም ስሜት አልተሰማኝም።